እግዚአብሔር ይመስገን። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። እንኳን ደስ ያለሽ በሉኝ። በቃ ደስ ስላለኝ ነው። በድንኳኔ
ሙሉ ነው።
በማንነቴ ላይ
እግዚአብሔር ታላቅ ነው።
የምር በጣም ነው ደስ ያለኝ ከስንት ልፋት በኋላ ናቲ ደግሞ ኖሮ አብረን ብናከብር በጣም ደስ ይለኝ ነበር። ጠላቴን ቁጣ ወደ እኔ የመጣ በራራልኝ በሱ በወዳጄ ሰላም ሰፍኗል በጓዳ በደጄ። በድንኳኔ እልልታ ሙሉ ነው። 100,000 ስለገባው ነው፣ ደስ ስላለኝ ነው guys። እግዚአብሔር ታላቅ ነው። ስለ ናቲ ከዚህ መዝሙር በኋላ እነግራችኋለሁ ያለበትን ሁኔታ።
የመንገዴን
ጥርጊያውን አቅንቶ የሰለለ ጉልበቴን አጽንቶ በራት ለፊት በድል ቀርቦልኛል።
በምስጋናው ከኋላ ስቦኛል።
በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ
ሙሉ ነው።
በማንነቴ ላይ እግዚአብሔር ታላቅ ነው። አመስግኑ guys፣ ለእኔ 100,000 ስለገባው በጣም ብዙ ለፍተናል። ከብዙ እንትን በኋላ ነው እንግዲህ የገባሁት።
ስላልተወኝ
አንዳች አጣ ብሎ
ሙሉ ሰው ነኝ የለኝም ጎደሎ በከፍታ
ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። እልልታ ሙሉ ነው በድንኳኔ
ዝማሬ ሙሉ ነው።
በማንነቴ ላይ እግዚአብሔር ታላቅ ነው። ሳራዬ thank you።
ማማረርን
ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ
ከቶ አልወርድም
ከምስጋና ማማ።
በድንኳኔ
እልልታ ሙሉ ነው፣
በድንኳኔ
ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። የምር እግዚአብሔር ይመስገን። ብቻ እግዚአብሔር ይመስገን።
ማማረርን
ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ።
ቢፈራረቅ
ብርሃን ጨለማ
ከቶ አልወርድም
ከምስጋና ማማ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ
ታላቅ ነው። በድንኳኔ ሙሉ ነው።
በድንኳኔ ዝማሬ ሙሉ ነው። በማን እግዚአብሔር ታላቅ ነው።
ላይ
እና በጣም ደስ ብሎኛል። ለማንኛውም እግዚአብሔር ይመስገን ከብዙ እንትን በኋላ ነው ማለት 100,000። በእርግጥ የኔ account ትንሽ ቆይቷል። 100,000 መግባት የነበረበት ድሮ ነበር እና እኔም ደግሞ መሀል ላይ 3 ወር ምናምን gap አልሰራውም እና በዛ ምክንያት ተጓተተና 100,000 አሁን ነው እንግዲህ እዚህ መጥቼ ስሰራ ከቤተሰብ ብቻ ብዙ ሰው አግዞኛል እና እየሰራው። ምን አልሽኝ? ኧረ መልሽልኝ። Father ሆስፒታል ነው ያለው። ሆስፒታል ነው እንግዲህ ሕክምና ላይ ነው ያለው። ሁላችሁም በጸሎታችሁ አስቡት። እንግዲህ ሕክምና ላይ ነው ያለው። 1 ሚሊዮን ትገቢያለሽ። አሜን። እግዚአብሔር ምን ይሳነዋል? እናንተ ያላችሁ 1 ሚሊዮን ገና 2-3 ሚሊዮን እንገባለን። የእውነት ያን ጸጋ ምናምን ይኸውና፣ ይሄ ፀጉሬ ነው guys፣ ፀጉሬ ይኸው ነው። አሁን ፀጉሬ አድጓል። በቃ ለዛ በራሴ ፀጉር ነው የምታዩ። መረጃ አሁን እኮ በቃ እዛም ተመረመረ፣ ስፔሻሊስቶች ጋር ምናምን ተገናኘ ምናምን። በቃ እስቲ እግዚአብሔር እርዳ ባለበት። እንግዲህ ዋናው እግዚአብሔር ሲረዳ ነው። የትም ሆነ የትም ዋናው መድኃኒዓለም ይርዳ። ከዛ ነው እንትን እና ምን ተጠቅመሽ ነው ያደጋ? ይሄ ቅኔ መሆን አለብን። ጸበሉ እምነቱ ደርሶ by the way ያው እኔ እኮ እንትን ብያለሁ፣ ሄጄ ነበረ ወደ ስውሯ ማርያም። ከዛ የመጣው ጸበል ብዙ ታምራትን አድርጎልናል። እግዚአብሔር ይመስገን። በጣም father ም ደህና ነው። እሱንም ጸበል ምንም ሁሉ ነገር ብቻ። Comment ትመርጫለሽ? ማርያምን እኔ አልመርጥም comment። እግዚአብሔር የት አለ እንትን እሺ እህቴ ጠቁሚ፣ ደስ ይለኛል። ምን ልመልስልሽ? እና guys ናቲ ላላችሁኝ በቅርቡ ይመጣል። ከ15 ቀን በኋላ በቃ አንድ በዛ ቢባል ከ15 ቀን በኋላ ሁሉም ነገር አልቆለት። ሄሉ ስውሯ ማርያም የት አካባቢ ናት? ስውሯ ማርያም ማርያምን በቃ እኔ እንጃ። እኔ ጭንቀቴን አራግፌበት የመጣሁት ጸበል ቦታ ነው እና ወደ እንትን ነው ደብረ ብርሃን፣ ከአዲስ አበባ ከላምበረት ደብረ ብርሃን ትይዣለሽ መኪና። ከዛ በኋላ ደብረ ብርሃን ጫጫ የምትባል ከተማ አለች። ጫጫ ላይ ትወርጃለሽ። ከዛ በኋላ ስውሯ ማርያም ባጃጅ አለ፣ መኪና ቅጥቅጦችም አሉ፣ high roof አለ፣ በቃ አለ፣ የትም አለ። በቃ እዛ ሲጀመር ሁሉም ሰው ነው እንትን የሚልሽ የሚያግዝሽ። በተለይ ጫጫ ላይ ትወርጃለሽ። ከጫጫ በኋላ ምንም አይከብድሽም። በቃ የወንቅ እሸት እኔ እንጃ ደርሶታል እንዴ? ሰፈሬ ጫጫ ነው ሰፈርሽ እህቴ። እና ቀላል ነው እህቴ፣ በጣም ቀላል ነው እና ምንም የሚከብድ ነገር የለውም። ጫጫ ደስ ትላለች። አላየኋትም ግን በቃ ማርያም ደስ ይላል። በጣም ነው ማርያም ደስ የሚለው። እኔ እንጃ፣ እኔ በጣም መንፈሴ ታድሶ ነው የመጣሁት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ የሆነ ቀን ሄጄ ደጇ ላይ ቆሜ እመሰክራለሁ። ፀጉርሽ የምር እናንተ ቆይ ሙድ ያዛችሁ ፀጉርሽ አደገ እያላችሁ ደጋገማችሁ። የምራችሁ ነው? ከልባችሁ ነው? ግን የምር ፀጉሬማ በጣም ነው ያደገው። ማርያምን አድጓል። ይሄ ድሮ ማለት ነው አያያዝም ፀጉሬ ማለት ነው። ይሄ አይሄድም ሲጀመር እዚህ ጋር እንዲህ እንዲህ ነበር የሚቆመው። ይሄ እንዲህ በቃ ይወጣል ምናምን በጣም በቃ ፀጉሬ ሲጀመር ይሄ ተበልቶ አልቆ ነበር። ይሄ የራሱ baby ነው አሁን ይኸው እንደምታዩት እና አዎ የጉዞ መኪና አለ። እሁድ እሁድ የጉዞ መኪና አለ። ከ70 መኪና በላይ ነው የሚገባው። 60 ምናምን መኪና እሁድ እሁድ በጣም እና አለ፣ መኪናም አለ፣ የጉዞ አለ። በጣም ብዙ መኪኖች አሉ እና የጉዞ መኪና አለ። እኔ አሁን ቀጣይ ሰሚነሽ ኪዳነ ምሕረት እንሄዳለን። የምታውቁ ሰዎች እስኪ ስለ ሰሚነሽ ኪዳነ ምሕረት እንትን እንዴት ነው ለጸበልተኛና ለሱባኤ ምን አይነት ነገር ምን ምን ይዞ መኬድ እንዳለበት እስኪ የምታውቁ ሰዎች። ማሊና ነገር ማሞ ሆስፒታል እኮ ነው ያለው። ሆስፒታል ነው ያለው። ክርስቲያን ወላይታ ሶዶ እዛ ነው ያለው።
አብሰራ ገብርኤል።
እዛ ነው ያለው ክርስቲያን ሆስፒታል ወላይታ ሶዶ። እንግዲህ surgery ሊሰሩት አስገብተውታል። እዛ አልጋ ይዞ ነው ያለው። ወላይታ ሶዶ አልጋ ይዞ ነው ያለው። እንግዲህ በጸሎት አስቡት አባቴ፣ በጸሎት አስቡት።
በማርያም አማረ ሕይወቴ።
To አራራ TV Worldwide። የት ነው አራራ? ምንድን ነው የምንድን ነው አራራ guys? አዲስ አበባ አላለም እንዴ? በቃ ያው ባለንበት እዚህ ወላይታም ብዙ ሰው ጠቆመን እና እዛ መጣን። እግዚአብሔር ይማራቸው። በጣም ነው ያሳዘነኝ። አሜን አሜን። በጸሎት አስቡ please።
ማርያም አማረ ሕይወቴ
አረ ገና ይቀጥላል። አሜን አሜን አሜን። እግዚአብሔር ይማራቸው። አሜን። የዛሬዋ ኪዳነ ምሕረት ትማራቸው። አሜን አሜን። በድንግል አማረ አሜን።